በምቾት ያያሉ ማለት ነው። የመወጠር ስሜቱ፣ የመጎተት ስሜቱ፣ ወደ ውስጥ የመሳብ ስሜቱ ይጠፋል። ስለዚህ በብዛት የእሳቸው ጥያቄ ወይም ምልክቶች ከኢንፌክሽን ጋር የተያያዘ ሳይሆን ከማየት ችግር ጋር የተያያዘ ነው።
በጣም ጥሩ። ስለዚህ ወደ ሌሎች ነጥቦች እንለፍ ዶክተር።
ጥሩ።
ቀደም ሲል የተለያዩ የኢንፌክሽን አይነቶች እንዳሉና ለነዛም የሚታዩ ምልክቶች እንዳሉ ሲነገረን ነበረ። አሁን እስኪ ምናልባትም በብዛት ይታያል ከሚባለው አንጻር እንመልከተው የትራኮማን። ትራኮማ የሚያሳያቸው ምልክቶች እንዳሉ ሲገለጽ ነበረ። በምርመራ ምናልባት ከተረጋገጠ እንደው ትራኮማ መሆኑን ለማወቅ የሚታዩት ነገሮች ምን ምንድን ነው የሚመስሉት? ይህንን ብናየው እንደው ትክክለኛ ለመለየት የሚደረገው ነገር።
ጥሩ። ትራኮማን በምናወራበት ጊዜ፣ ስለ ትራኮማ በምናወራበት ጊዜ መታወቅ ያለበት ነገር ምንድን ነው? ትራኮማ አካባቢ ላይ ንጽህና ማነስና ከንጽህና ጉድለት ጋር ተያይዞ የሚመጣ የአይን ችግር ነው፣ የአይን ኢንፌክሽን ችግር ነው። ስለዚህ ትራኮማ ያደጉት ሀገሮች በምናይበት ጊዜ አሁን ለምሳሌ እነ አሜሪካ እነ ኢንግላንድ እንደዚህ ትራኮማ በሽታው እንኳን አማጺ ተዋሲያኑ ምን እንደሆነ ሳይታወቅ በፊት ከሀገራቸው ጠፍቷል። ይህ የሆነበት ምክንያት ምንድነው? ከእድገት ጋር አብሮ የንጽህናም ጉዳይ ስለመጣ ማለት ነው። ይሄ ግልጽ መሆን አለበት። ትራኮማ ማለት በተለይ ዝቅተኛ የኑሮ ሁኔታ ባለበት አካባቢ፣ በተለይ በገጠሪቱ ኢትዮጵያ አካባቢ፣ በተለይ ደግሞ ከብት እርባታና ከብት ባላቸው ሰዎች አካባቢ የሚገኝ የአይን በሽታ ነው፣ ዋናው የኢንፌክሽን በሽታ ማለት ነው። ከዚህ በኋላ የትራኮማ ምልክቶች ምንድን ናቸው ብለን ብናይ ከልጅነት እስከ አዋቂነት ይሄዳል። ቅድም እንዳልነው በልጅነት ጊዜ የኢንፌክሽን ምልክቶች ናቸው ያልናቸው በሙሉ አሉ። አይን መቅላት፣ መቆርቆር፣ የአይን ማዝ መብዛት፣ አይን መጣበቅ፣ ብዥታን መፍጠር፣ እነዚህ ምልክቶች ይሆናሉ ማለት ነው። አዋቂ በሚኮን ጊዜ ግን ምልክቶቹ ከዚህ ለየት ይላሉ። በተለይ ከውስጥ በኩል ከአይናችን ቆብ ከውስጥ በኩል ጠባሳ ፈጥሮ ወደ ውስጥ ከታጠፈ አይናችን ቅንድቡ አይንን መንካት፣ ይሄ trichiasis ይባላል። ወይም ደግሞ ቅንድብ አይንን መንካት፣ ይሄ ካለ አደገኛ ነው። በቶሎ በፍጥነት ሕክምና ቦታ ተኪዶ አይኑ ቅንድቡ መስተካከል አለበት። ለጊዜው ትንሽ ሊመስለን ይችላል። በብዛት በወረንጦ አድርጎ ይነቅሉታል ገጠር አካባቢ። አዎ። ግን ያ እንዲያውም ሲነቀል አዲስ ጸጉር ይበቅላል። አዲሱ ጸጉር ሹል ነው፣ የባሰ ነው አይንን የሚጎዳው። ስለዚህ ይሄ መቆም አለበት። ሕክምና ቦታ ተደርጎ በቀላል ቀዶ ሕክምና መስተካከል ይችላል ማለት ነው።
በጣም ጥሩ። አሁንም ሌላ ጥያቄ እንቀበል። ሄሎ።
እሺ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጥያቄው መቀጠል ይችላሉ።
አይኔን ያመኛል። የሚያመኝ ከልጅነት ጀምሮ ነው። ማስታወሰው ልጅ ሆኜ እንኳን ያው ማንበብ በዚህ በኤሌክትሪክ ብርሃን ማንበብ አልችልም ነበረ እና በሻማ ወይንም ደግሞ ይሄ እንደ ፋኖስ በሚሆን አይነት ነገር ነበር ማንበብ የምችለው ተማሪ በነበርኩበት ጊዜ። እና ያው ብዙ ሕክምና አድርጌያለሁኝ፣ ብዙ ሐኪሞች ጋር ሄጃለሁኝ። ከቆይታ በኋላ ግን መነጽር ታዞልኝ መነጽር እያደረግኩ ነው ያለሁት። አሁን ምንድነው በአንድ በኩል በቀኝ አይኔ በኩል የቀኝ አይኔን በጣም ነው የሚያመኝ። ብዙ ጊዜ ህመም ሲሰማኝ የራስ ምታትም ይመመኝ፣ blood pressure አለብኝ፣ የደም ግፊት፣ እና እሱ መድኃኒት ወስዳለሁ። በአብዛኛው የሚያመኝ በቀኝ አይኔ በኩል ያለው ነው። በቃ ቀኝ አይኔን ነው የሚያመኝ። እምባም ቢያመጣ የቀኝ አይኔ ነው። ሁለተኛ ደግሞ የዓይን ቆቦቼ ይደርቃሉ። የላይኛው አንዳንዴ ድርቅ የማለት ነገር አለው እና ሐኪሞች አማክሬ የተፈጥሮ ድክመት አለው አይንሽ ነው ያሉኝ። እንግዲህ ይሄንን ለመጠየቅ ነበረ በአንድ በኩል አይኔን ብቻ ስለሚያመኝ።
ከሱ ጋር ተያይዘው የሚመጡ ምልክቶች አሉ። ህመም ሲኖር መቅላት፣ እንደዚህ አይናር መኖር ይኖራሉ።
አዎ፣ አንደኛው አይኔ ይሄ ህመም ሲያመኝ ይቀላል ይቀላል፣ አልፎ አልፎ አይናር አለው። እንደዛ ነው ያደረገው።
እሺ፣ እናመሰግናለን ደውለው ስለጠየቁን። ምላሹን ሊከታተሉን ይችላሉ።
እሺ።
እንግዲህ የአይን ህመም ስሜቱ ማለት ነው በተለያየ ምክንያት ሊመጣ ይችላል። ከነዚህ ውስጥ አንደኛው አይናችን ብርሃንን focus አድርጎ ለማየት በማይችልበት ጊዜ፣ በተለይ ይሄ high myopia የምንለው ረጅም ወይም ተለቅ ያለ የ short sightedness ያላቸው ሰዎች ብርሃንን focus አድርጎ ለማየት በጣም ተቸግረው በግድ ያያሉ። ያ በሚሆን ጊዜ አይናችን ከውስጥ ያሉት focus የማድረጊያ ሁኔታዎች በጠቅላላ ከጡንቻዎች ጋር የተያያዙ ናቸው። ጡንቻዎቹ ከመጠን በላይ ይሰራሉ ማለት ነው። ያ ህመምን ይፈጥራል።